أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل يرفع الله الذين آمنوا منكم والذين أوتوا العلم درجات. ثم الصلاة والسلام على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، فسلام الله عليكم ورحمته وبركاته. ቀጥታ ወደ አስኩት ፕሮግራም ገባና በቀረይ ሰዓት ኢንሻአላህ ትናንት ጥያቄዎችን ለመመለስ ሞክራለሁ። ሐቂቃ የዛሬው ፕሮግራም እንዲያተኩር የፈለግኩት ሙስሊሙ ማህበረሰብ የእውቀት ዘርፍ ላይ ትኩረት እያደረገ አይደለም። በአገራችንም ተጨባጭ በእውቀቱ ዘርፍ ላይ ያለው ተሳትፎ እጅግ በጣም ደካማ ነው። ከዚህ አንጻር ኢስላም ምን ይላል? ስለ ዒልም፣ ስለ እውቀት፣ ስለ ሰቃፋ ምን ይላል ኢስላም? ያለንበትስ ተጨባጭ ምንድን ነው? ከመማርም ከማወቅም ዒልም ከመቅራትም ምንድን ነው የሚያግዱን? እኒህን ነጥቦች ከእናንተ ጋር ዳሳለሁ። ፕሮግራሜን ግን የምከፍተው ምናልባት በታሪካችሁ ከሰማችኋቸው data ዎች ውስጥ፣ መረጃዎች ውስጥ አሳዛኝ በመሰለኝ ይሆናል። Nobel Prize ሁላችሁ ታውቃላችሁ። የኖቤል ሽልማት ሲባል ኖቤል በ1901 የተጀመረ የሽልማት አይነት ነው። ኖቤል የሰው ስም ነው። ይህ ግለሰብ ሲሞት ያለውን ጥሬ ሀብት በምርምሩ ዘርፍ ትልቅ ውጤት የሚያመጡ ሰዎችን ይሸለሙ ብሎ ቃል ገባ። በዛ ነው የተቋቋመው። ታዲያ ዓለም ከ1901 ጀምራ ላለፉት 111 ዓመት ያህል የተለያዩ ምርምሮች በተለያዩ ዘርፍ ላይ ጥሩ ውጤት ያገኙ ሰዎችን ሸልመዋል። በፖለቲካው፣ በሳይንሱ፣ በኬሚስትሪው፣ በፊዚክሱ፣ በሁሉም ዘርፍ፣ በስነ ጽሁፉ። ሌሎቹ ሀገሮች ምን ያህል ተሸልመዋል? ኡመተል ኢስላም፣ ኡመቱል ዓረቢያ፣ ሙስሊሙሳ ምን ያህል እዚህ ውስጥ ድርሻ አለው የሚለውን ይህን data በመጥቀስ እጀምራለሁ። እንደ ሶስት ነጥቦችን የመረጥኩት እንድትረዱ፣ medicine ሕክምና ላይ፣ ፊዚክስ ላይ፣ ኬሚስትሪ ላይ፣ ሶስቱ ዘርፎች ሌሎቹ ምን ያህል አግኝተዋል? እኛስ? አሜሪካ USA በ medicine 81 ኖቤሎችን ተሸልማለች። ፊዚክስ ላይ 72 ኖቤሎችን ወስዳለች። ኬሚስትሪ ላይ 45 ወስዳለች አሜሪካ። ብሪታንያ እንግሊዝን ደግሞ ብንወስድ medicine ላይ 26 ኖቤል ወስዳለች። ፊዚክስ ላይ 20፣ ኬሚስትሪ 25። ጀርመንን ብንወስድ 15 በ medicine፣ 22 በፊዚክስ፣ 24 በኬሚስትሪ ኖቤል ተሸልማለች። የመጨረሻው ፈረንሳይን ብንወስድ 8 medicine በሕክምናው ዘርፍ ለየት ያለ ግኝት ሲያገኙ ይሸለማሉ። በፊዚክሱ 11፣ በኬሚስትሪው 5 ወስዳለች። ግልጽ ነው አይደል? ይሄ አረቡ ዓለም ምን ያህል ኖቤል የወሰደ ይመስላችኋል? ግምት እድል ብሰጥ ደስ ይለኛል። እኛስ በኬሚስትሪው፣ በፊዚክሱ፣ በፖለቲካው፣ በስነ ጽሁፉ ስንት ነው የተሸለምነው ኖቤል? ስንት? ሁለት ብቻ ወስደናል። ለ111 ዓመት በተደረገው ጉዞ ሙስሊሙ ሁለት ኖቤል ብቻ ተሸልሟል። አንደኛው አንድ ፓኪስታናዊ፣ ሁለተኛው የግብፁ ዶክተር አሕመድ ዘወይሊ። ሁለት ኖቤል። አረቡ ዓለም ምናልባት ከ5 ዓመት በፊት የነበረ data ነው። በቁጥር ወደ 300 ሚሊዮን ይገመታል። አረቡ ዓለም ቱኒዚያው፣ ምስር፣ ቀጠር፣ ዱባይ ሁሉ እንደምራችሁ 300 ሚሊዮን ይገመታል።
ከነዚህ ውስጥ በጣም የሚያሳዝነው 60%ቱ illiterate ነው፣ ኡምይ ነው፣ ማንበብን መጻፍ የማይችል። እጅግ በጣም ያሳዝናል። ካናዳ ባለፈው ዓመት አንድን data አንድን ዜና ለዓለም አቀረበች። ዜናው የሚለው ምንድነው? ካናዳ ከመሀይምነት ጸድታለች ይላል። ከመሀይምነት እንዴት እስከ ዛሬ አልጸዳችም? First world country ሁና የዓለም መሪ አገሮች ውስጥ አንዷ ሁና እንዳትሉ ዜናውን ሲጨርስ ምን አለ? ከኮምፒውተር illiteracy ጸድታለች። ግልጽ ነው። ኮምፒውተርን ከመጠቀም መሀይምነት ነፃ ወጥታለች። ማንበብ መጻፍ አይደለም። እኒህና መሰል data ዎች የሙስሊሙን ዓለም ተጨባጭ እንድናስተውል ያደርገናል። ሙስሊሙ economic ተሳትፎ ደካማ ነው። የሚሰግድባቸውን እቃዎች ራሱ import ነው የሚያደርገው። መስገጃ import እናደርጋለን ከቻይና። ሐሰኑል በስሪ ታላቁ ኢማም ሐሰኑል በስሪ ምን ይላሉ? አንድ ሙስሊም መስገጃውን import ካደረገ ወንጀለኛ ነው ይላል። የዒባዳህን አንተ ሌላውንስ አስመጥ፣ ሙሰባሃ import ታደርጋለህ? ነውር ነው አይደል? አሁንስ ሲዋክም እያደረግን ነው መሰል። ይሄ በረሃ የሚቆረጠው ራሱ በጣም የሚገርመው ወደ አገራችን ኢትዮጵያ ስንመለስ የሙስሊሙም ተሳትፎ እውቀት ላይ ያለው participation ደካማ ነው። በዲግሪ ደረጃ ትምህርቱን ስናይ 10% ብቻ ነው ሙስሊም። ዩኒቨርሲቲ ውስጥ ካሉ 10,000 ተማሪዎች 1,000 ብቻ ነው ሙስሊም። ስንት ሺህ ተማሪ እንዳለ ታውቃላችሁ ኢትዮጵያ ውስጥ። በማስትሬት በሁለተኛ ዲግሪ level እንግዲህ የባለፈው ዓመት ከዛም በታች ያለን data ነው የምነግራችሁ። የሙስሊሙ ተሳትፎ 2% ነው። እኔ ራሴ leadership ላይ አሁን ማስተሬን እወስዳለሁ። ካለን የ class ተማሪዎች 12 ውስጥ ሁለት ብቻ ነው ሙስሊም። እጅግ በጣም የምናሳዝን ተጨባጭ ውስጥ እንገኛለን። PhD ሶስተኛ ዲግሪ የዶክትሬት ዲግሪ ላይ ሙስሊሙ 1% ነው። 1% ማለት ይገባችኋል። ከመቶው 1% ሙስሊም፣ 99ኙ ሌላ ነው ማለት ነው። እውን እንዲህ ከእውቀት ማዕድ የራቅነው ዲናችን ለዕልም ለእውቀት አልጠራን ሆኖ ነው። መጀመሪያ ወደዚህ ኡማ የወረደው ምዕራፍ ምንድን ነው? ስገድ የሚለው ነው? ጹም፣ ሐጅ አድርግ፣ اقرأ፣ read፣ አንብብ፣ እወቅ፣ ተመራመር፣ research ስራ፣ read ነው። አላህ ረሱልን አንብብ። ምኑን ያነቡታል? ከውኑን አንብብ፣ ተፈጥሮን አንብብ። اقرأ وربك الأكرم፣ አንብብ ጌታ ቸር ነውና፣ በተከበረው ጌታ ስም አንብብ። ዑለማዎቹ ምናልባት ዓሊሞቹ እዚህ መሃል ያውቁታል። አላህ አንብብ ብሎ የሚነበበውን አልጠቀሰም። መፍዑል ቢሂው ሐዝፍ ሆኗል፣ ወድቋል። አንብብ ብሎ የሚነበበውን አለመጥቀሱ ሁሉን ነገር አንብብ ማለት መሆኑን ይጠቁማል ይላል። ቋንቋውን የሚያውቁት ምለውን በጥልቅ ይረዱታል። ታዲያ ይቺን አንቀጽ አንስተው የዘመናችን የተሐድሶ አባት የእናንተው ጎረቤት ኢማም ዩሱፍ አልቀርዳዊ ታላቁ ዓሊም ምን ይላሉ? أمة اقرأ لا تقرأ ይላል። የአንብብ ትውልድ አያነብም። أمة سورة الحديد፣ የሱረቱል ሐዲድ የብረት ምዕራፍ ሚል አለን እኮ አይደል? ቁርአን ላይ ሱረቱል ሐዲድ እኮ አለ። أمة سورة الحديد لا تتقن صناعة الحديد ይላል። ሐዲድ የሚባለው ብረት የሚል ምዕራፍ ከተቀደሰው መጽሐፉ ላይ ያነገበ ትውልድ ብረት አያመርትም ይላል።
አረቦቹ አሁን ጀምረው ካልሆነ ብዙም አያመርቱ። ዲናችን ለእውቀት ትልቅ ትኩረት ሰጥቷል። ቁርአንን የከፈትነው እንደሆን ሊቀውም ያዕቂሉን ለዓለኩም ተተፈከሩን ለዓለኩም ተዕቂሉን ሊኡሊል አልባብ ሊኡሊ ኑሃ፣ ለእውቀት ባለቤቶች ታስተነትኑ ዘንድ ለነዛ ለሚረዱት ለልብ ባልተቤቶች አታስተነትኑም እንዴ? አፈለም የንዙሩ ኢለል ኢብሊ ከይፈ ኹሊቀት፣ እንዴት ግመልን እንደሰራናት አይመለከቱም? ቁመናዋ ለወራት ውሃ የምትጠጣ በረሃ የምታቋርጥ አፈሩ እንዳያዳልጣት እግሯ ራሱ አሰራሩ የተለየ ለመቀመጥ የምትመች ወደ አይኗ አቧራ ሲመጣ አይኗን የምትከቨር የምታደርግበት መነጽር አላ የሰራላት። አፈለም የንዙሩ ኢለል ኢብሊ ከይፈ ኹሊቀት፣ አይመለከቱም፣ አያስተነትኑም። እንዴት ግመል እንደሰራናት research አይሰሩም? አላህ ይጠራናል፣ ተመራመሩ፣ እወቁ። ይሄ ኡማ ለየት የሚልበት ባህሪው የአንብብ ትውልድ መሆኑ የእውቀት ትውልድ ነው። አላሁ ስብሓነሁ ወተዓላ እኛን በምንም ነገር መማል ቢከለክለንም እሱ ግን በፈለገው ይምላል። ወልዓስር ይላል፣ ወልፈጅር ይላል፣ ወለይል ይላል፣ ወሸምስ ይላል፣ እንደፈለገ ይምላል። የሚምልባቸው ግን ትልቅ ቦታ ያላቸው ነው እሱ ዘንድ። አንድ ማህላም አለ ለረሱል ሰለላሁ ዐለይሂ ወሰለም አራተኛ ወይም አምስተኛ ያወረደው ቁርአን ነው። ኑን ወልቀለም ወማ የስቱሩን። ኑን አለ አላህ፣ በኑን በፊደሉ ምላለው፣ ወልቀለም በብዕር ምላለው፣ ወማ የስቱሩን ብዕሮቹ በሚመዘግቡት ድርሳናት እምላለው። ሱረቱን ራሱ ምን አለው? ሱረቱል ቀለም፣ የብዕር ምዕራፍ። አላህ የሚምልበት ቦታ የሰጠው ፊደል በብዕር ይጻፍና ምን ይሆናል? መጽሐፍ ይሆናል። አላህ በሶስቱም አለ፣ በፊደል እምላለሁ፣ በብዕር በትነሱ በጻፏቸው ድርሳናት። ለእውቀት ትኩረት እንደሰጠ አላሁ ስብሓነሁ ወተዓላ ሲገልጽልን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሐዲስ ላይ አወል መን ኸለቀ አላህ፣ አላህ መጀመሪያ ከፍጥረታት የፈጠረው አልቀለም ብዕርን ነው ይሉናል። እሱን ፈጠረና ጻፍ አለው፣ የሚሆነውን ሁላ እንዲጽፍ ተደረገ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ለእውቀት የነበራቸው ትኩረት ትልቅ ነበር። አሁን በዘመናችን በሁለት ከፍለነዋል አይደል? የዲን እውቀት፣ ዘመናዊ እውቀት ይላል። ኢስላም ዘመናዊ አይደለም። እስልምና ይሄን መከፋፈል አያውቀው። እውቀት ኢስላም ዘንድ እውቀት የሰውን ልጆች የምትጠቅምበት መስክ ሁሉ ዒልም ነው። ዒልሙን ናፊዕ ጠቃሚ እውቀት ይባላል። ገዝወቱ በድር ላይ ሙስሊሙ የውሙል ፉርቃን የመለያው ቀን አሸነፈ ጦርነቱ። የቁረይሽ ሰራዊትንም ማረከ። የተማረኩትን ሰራዊቶች ብር ሰጠው ለመለቀቅ ልኡካኑን ላልከው ነበር። ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ጦርነት እንደመሆኑ ስንቅ ያስፈልጋቸዋል። ይሄን ሁላ አልፈልግም ብለው አንድ መስፈርት አቀረቡ። እያንዳንዱ የቁረይሽ ሰራዊት 70 ሰራዊት፣ 70 ምርኮኛ፣ 70 ሙስሊምን ቋንቋ ያስተምረዋል፣ መጽሐፍ ያስተምረዋል። በዚህ ይለቀቃል። ግልጽ ነው። ሸርጥ ምን አቀረቡ? ሐታ ዩጂዱ perfectly understand መጽሐፍን እስኪያደርጉ ታስተምራለህ፣ ትለቀቃለህ። ክፍያው ምንድነው? ዒልም ነው። እውቀትን ሰጥተው እንዲለቀቁ ተደረገ። 70 ከነዚህ የቁረይሽ ምርኮኛ ካስተማሯቸው ውስጥ ዘይድ ይገኝበታል። አለዚ ጀመዐ አልቁርአን፣ ቁርአንን ሰብስቦ የጻፈው ዘይድ ነው አይደል? ሰብስቦ የጻፈው። ረሱል እንዴት እንዳስተማሩ ታያችሁ።
አንዴ አንድ ሰሃባን ጠሩትና ከይሁዳዎች ጋር መጻጻፍ ፈለጉ። የውጭ ግንኙነት ምንለው ለነሱ ደብዳቤ ሊጽፉላቸው ፈለጉና ከሙስሊሙ ሚጽፍ የለም የሁዳ ቋንቋ። ሰሃቢዩን ጠሩትና ተምረህልኝና የይሁዳን ቋንቋ አሉት። ይሄ ሰው በ18 ቀን ውስጥ የይሁዳን ቋንቋ perfectly understand አድርጎት ወደ ረሱል መጣ ሰለላሁ ዐለይሂ ወሰለም። فقال أتعلمته ተረዳኸው አወቅከው እንዲህ አሉት። قال نعم يا رسول الله አዎን ተረድቼዋለሁ። إذن تكاتبهم ትጻጻፋቸዋለህ በዚህ ማለት ነው። نعم أكاتبهم بها يا رسول الله አዎን እጻጻፋቸዋለሁ፣ እዘዙኝ። አንድ ሰው በ18 ቀን ውስጥ 18 ቃልም እኮ ካወቀ ጎበዝ ነው አይደል? እንዴት perfect ነበር ያ የመጀመሪያው ትውልድ። በ18 ቀን ውስጥ የይሁዳን ቋንቋ አጠናቆ መጻጻፍ የሚችል። ኢስላም ለእውቀት ትልቅ ቦታ ደረጃ የሰጠ ዲን ነው። እኛ ሙስሊሞችስ የት ነን አሁን ያለነው? ይህን አስተምህሮት የተረዱት ቀደምት ሙስሊሞች በየትኛውም የእውቀት ዘርፍ መሪ ነበሩ። በሳይንሱ፣ በፊቅሁ፣ በሐዲሱ፣ በሁሉም ዘርፍ leaders የምድር መሪ ነበሩ። ታሪክ ዘግቦ ያስቀመጠውን የተወሰኑ ሳይንሳዊ data ዎችን እጠቅስላችኋለሁ። ሙሐመድ ቢን ሙሳ ገዋሪዝሚ፣ መሐመድ ቢን ሙሳ ገዋሪዝሚ፣ ይህ ግለሰብ አልጀብራ የሚባለውን የሳይንስ ቀመር ለዓለም ያስተዋወቀ ግለሰብ። ገዋሪዝሚ ማለት አፍጋኒስታን ውስጥ የምትገኝ አንድ መንደር ናት። ይህ ግለሰብ የተወለደበት። ይሄ ሰው እንደ ሙስሊምነቱ ሚራስ ታውቃላችሁ፣ ሚራስ የውርስ ክፍፍል እስልምና ውስጥ ጠበቅ ያለ ከበድ ያለ ዒልም ነው። نصف الدين ነው የሚባል፣ የዲኑ ግማሽ ነው ይባላል። ትልቅ እውቀት ነው። እንዴት አድርጎ ውርስ ያከፋፍል ቋንቋ መፍጠር አለበት። አልጀብራ የሚባለውን የሂሳብ ቀመር መሰረተ። ይህ ግለሰብ ለዓለም ዜሮን ያስተዋወቀ የመጀመሪያ ግለሰብ ነው። እሱ ከመምጣቱ በፊት ዜሮ አትታወቅ። ምናልባት ወንድሜ ኑረዲን ይነግረናል። ዜሮ ማለት በ computer science ውስጥ በኮምፒውተር ትምህርት ውስጥ መሰረታዊ እውቀት ናት። A ስትጫኑ እኮ ኮምፒውተር ላይ ኮምፒውተሩ የሚያውቀው ቋንቋ ምናልባት 00001 A ነው። 01 እኮ ነው የኮምፒውተር ቋንቋ፣ ሌላ የለውም። ይህ ግለሰብ ባይኖር ኮምፒውተር አይፈጠርም ነበር ይላሉ ምሁራኖቹ። ዜሮን ለዓለም መጀመሪያ ያስተዋወቀ ትልቅ ግለሰብ ነበር። The Calculation of Integration and Equation የሚባል ታዋቂ ኪታብ መጽሐፍ የደረሰ ትልቅ ምሁር ነበር። በስምንተኛው ክፍለ ዘመን ይሄ ኪታብ ወደ ላቲን ተተርጉሞ የነጮቹ የአውሮፓውያን main reference ዋና አጣቃሽ መጽሐፍ ነበር። አውሮፓውያን ሂሳብን ሲፈልጉ ይህ መጽሐፍ ነበር የሚገለገሉበት። Pendulum፣ እቺ ሰዓት ላይ ያለችው pendulum አለች። ማን ነው የፈጠራት? ትምህርት ቤት ላይ ጋሊሊዮ ተብለን የተማርነዋል። አዎ፣ እንዲህ ነው የሚቀሙን ታሪኮቻችን። Pendulum ን የፈጠረው ኢብን ዩኑስ አልሚስሪ የሚባል የሙስሊም ምሁር ነው። በ10ኛው ክፍለ ዘመን አካባቢ ይሄን ክስተት ፈጥሮት ሙስሊሞቹ ሶላትን ለማወቅ إن الصلاة كانت على المؤمنين كتابا موقوتا፣ ሶላት ጊዜ ተደርጎላታል። የጊዜን ሁደት ለማወቅ pendulum ን ፈጠረ። ለዓለም ሰዓትን ያስተዋወቅነው ሙስሊሞች ነን። ሕክምናው ላይ surgery እንምጣ። Medicine ኑ ላይ ሙስሊሙ ምን ያህል ተሳትፎ ነበረው? Surgery ላይ አቡበክር ሙሐመድ አራዚ፣ ራዚን ሁላችሁ ታውቃላችሁ። ነጮቹ ራዜስ ይሉታል። ይህ ግለሰብ በሳይንሱ ዘርፍ ትልቅ አስተዋጽኦ ያደረገ ሰው ነው። በሕክምናው ዘርፍ ወደ 200 የሚጠጉ መጽሐፍትን ለዓለም ያበረከተ ነው። የኩላሊት ጠጠር እንዴት መታከም እንዳለበት የመጀመሪያ ፍሬ ሐሳብ የሰጠ ግለሰብ ነው። መድኃኒቶች ከሰው ልጆች በፊት እንስሳ ላይ እንዲሞከሩ የመጀመሪያ አስተያየት ያቀረበ ግለሰብ። አላሁ አክበር። አልቀን ነበር እኮ አይጥ ላይ ይሞክር ባይለን የሰው ልጅ ወለቀድ ከረምና የተባለ ነውና እሱ ላይ ሊሞከር አይገባም፣ ሌላ ቦታ ይመከር ብሎ የመጀመሪያ ሐሳብ አመንጭ ሳይንቲስት ይህ ሙስሊም ግለሰብ ነው። እኛ እንግዲህ የእነዚህ የልጅ ልጆች ነን። እኒህ ናቸው አባቶቻችን። ዓለምን በሳይንሱም በዲኑም እውቀት የሞሉ ግለሰቦች ናቸው። ኢብን ሲና ሁላችሁ ምላስ ላይ ያለ ስም ነው። ኢብን ሲና በሙስሊሙ ዘንድ ትልቁ የሳይንስ ምሁር የሚባለው ነው። 246 መጽሐፎችን በሕክምናው ዙሪያ ለዓለም አበርክቷል። The Prince of Physicians፣ የሕክምና ጠቢቦች prince ልዑል ብለው ያወድሱት ነበር። እሱን ለማወደስ ነጮቹ ስንኙላ ቋጥረዋል ስለ ኢብኑ ሲና ሲናገሩ። ሆስፒታል ሙስሊሙ ዓለም ውስጥ ሆስፒታል መጀመሪያ የፈጠሩት ሙስሊሞች ናቸው። ሆስፒታል ሙስሊሞች በገነቡበት ዓመታት አውሮፓውያን የሆስፒታል ጽንሰ ሐሳብን እንኳ አያውቁትም ነበር። ሙስሊሙ ንጉስ ዘህራዊ የሚባሉን ዓሊም ጠራቸውና ትልቅ ምሁር ሆስፒታል መገንባት እንፈልጋለን፣ የት ቦታ ትጠቁመናለህ አሉት። ሆስፒታል የሚገነባበት site ቦታ። ዘህራዊ የሰሩት የሚደንቅ ስራ ነበር የሰሩት። ይህ ትልቅ ዓሊም ዘህራዊ ሆስፒታል ሊገነቡ ነው። ተመልከቱ። Fresh ስጋ፣ ጥሬ ስጋ ያዙና ንጹህ የሆነ ከአገሪቱ አራት አቅጣጫ ላይ ስጋዎችን አስቀመጧቸው። አንዱን ምስራቅ፣ አንዱን ምዕራብ፣ አንዱን ሰሜን፣ አንዱን ደቡብ ነጣጥለው አስቀመጧቸው። ሆስፒታል ሊሰሩ ነው። ተመልከቱ፣ የትኛው ቦታ ላይ ቢገነባ ጥሩ ነው ብለው ከተወሰነ ቀን በኋላ ስጋዎችን ሰበሰቧቸው። ስጋዎችን ሰብስበው በጣም ያልተበላሸው ስጋ ላይ ሆስፒታሉ እንዲገነባ አዘዙ። እዛ አካባቢ ጀርሙ ባክቴሪያው የሌለበት አካባቢ ነው ማለት ነው። ተረድታችሁኛል ወንድሞች? በጣም የተበላሸው የተበከለ አካባቢ ነው። የጤና ማዕከል ሊገነባበት አይችልም። ንጹህ ደግሞ ጥሩ የሆነው ይህ አካባቢ environment ኡ ለሆስፒታል የተመቸ ነው። በዚህ ቋንቋ ሆስፒታል እንዲገነባ ያደረጉ ምሁር ናቸው። የተገነባው ሆስፒታሎች አልመንሱር ሆስፒታልን ልጥቀስላችሁ። ይሄ ሆስፒታል ሲገነባ አውሮፓውያን ስለ ሆስፒታል ጽንሰ ሐሳብ የሚያውቁት የላቸው እንኳን ሊገነባ። ይሄ ሆስፒታል ምን ምን ይዟል ካልነ ዜጎችን በነፃ ያክም ነበር። በቀን 4000 በሽተኞችን ያስተናግዳል። ለአንድ ሰው ሁለት ነርስ ይመደብለት ነበር። በሽተኛው ታሞ ሲወጣ አካሉ እስኪበረታ ድረስ ስራ እንዳይጀምር ትንሽ የብር ድጎማ ሆስፒታሉ ያደርግ ነበር። ይህ እንግዲህ ሙስሊሙ ዓለም ዘንድ የነበረ ትልቅ ሆስፒታል ነው። Scholarship እናውቀዋለን አይደል? Scholarship ማለት አንድ ሰው አገር ውስጥ የሌለን ትምህርት ሌላ አገር ወጥቶ ስፖንሰር ፈልጎ ተምሮ ይመለሳል ወይ እዛው ይቀራል። አገሩ ላይ የሌለን እውቀት ለማግኘት ሲንቀሳቀስ scholarship ሄደ ይባላል። በጣም የሚገርማችሁ ድሮ ድሮ ነጮቹ ይሄን ትምህርት ለማግኘት ወደ ሙስሊሙ ዓለም ነበር የሚመጡት። Scholarship ማን ጋር ነው የሚወሰደው? ሙስሊሙ ዓለም ውስጥ ነበር። በልጠናቸዋል፣ ላይ ነን። እኛ ጋር ለመድረስ መጠው ትምህርት ቀስሞ ይመለሱ ነበር። አንድ ደብዳቤ እኔ ጋር ይገኛል። የእንግሊዝ የኖርዌይና የስዊድን ንጉስ ለሙስሊሙ ንጉስ ለአንደሉስ ግዛት ለሚገኙት ሂሻም ሶስተኛ የጻፉት ደብዳቤ ለሙስሊሙ ንጉስ እባክህ ልጆችን አስተምርልኝ ሊል የእንግሊዝ የኖርዌይ የስዊድን ንጉስ የጻፉት ደብዳቤ አለ። ደብዳቤውን አነብላችኋለሁ። ታዲያ ጸሐፊው ይሄን ሲያገኝ ደብዳቤ ከላይ ምን ሲል ጀመረ? ሀከዛ ኩና፣ እንዲህ ነበርነ። ፈመታ ነዑድ፣ እንዴት መቼ እንመለስ ይሆን? ወከይፈ ነዑድ፣ እንዴት እንመለሳለን ሲል በማሳሰቢያ ደብዳቤውን ይጀምረዋል። ላንብብላችሁ። ጸሐፊው ማን ነው? የኖርዌይ የእንግሊዝ ንጉስ ወደ ማን? ወደ ሙስሊሞቹ ንጉስ አስተዳዳሪ ከጆርጅ ይላል። ከጆርጅ ሁለተኛ የእንግሊዝ የስዊድንና የኖርዌይ ንጉስ ለሙስሊሞቹ ኸሊፋ ንጉስ በአንደሉስ ግዛት የተከበሩ ሂሻም ሶስተኛ ይላል። እጅ ነስቶ ነው የገባው። ስሙት። ክቡርና የተላቁ ንጉስ ሆይ፣ ምናልባት ኦባማ ለእንትን እየጻፈ ነው ማለት ነው። አሁን ስትረዱ በዚህ ቋንቋ ነው። ለሸኾቻችን እየጻፈ ነው ማለት ነው። አሁን እንዲህ ነው አሁን ጨዋታው የምነግራችሁ። ክቡርና የተላቁ ንጉስ ሆይ፣ በተዋበችው ሀገራችሁ የሚገኙ የሳይንስና የሙያ ኮሌጆች የደረሱበትን ምጥቀት ሰምተናል። ስለዚህም የእናንተን አርአያነት ለመከተል በአራቷ ማዕዘኗ መሀይምነት የዋጣትን አገራችንን በእውቀት ብርሃን መሙላት ይቻል ዘንድ ልጃችንን ወደ ግዛቶ መላክ ፈለግን። እህታችን ልዕልት ዶባንትን ከተከበሩ የእንግሊዝ ንጉሳን ቤተሰብ ሴት ልጆች ጋር የዙፋኖትን ወንበር ይዳብሱና እዝነትዎትን ይለምኑ ዘንድ ልከናታል። አላሁ አክበር። ልዕልቷና ጓደኞቿ የክብርዎትን ጥብቅናና የቸርነትዎትን እንክብካቤ አይለያቸው ዘንድ እለምናለሁ። ክብሮትን መመጠን የሚችል ባይሆንም ከልዕልቷ ጋር ስጦታ ልኬያለሁና ይቀበሉኝ ዘንድ ከንጹሕ ፍቅር ጋር እለምንዎታለሁ። ታዛዥ አገልጋዮ ጆርጅ ይላል። አላሁ አክበር። እንዲህ አቤቱታ አቅርበው የሚማጸኑን መሪ ትውልዶች ነበር። አሁን የት ነው ያለነው? እንዴትስ ነው የምንመለሰው? ወደ ዒልም ወደ እውቀት እንዴት መመለስ እንችላለን? ዒልምን ማወቃችን ዘመናዊውን ትምህርት አንኮት እንግዲህ በጥቅስ ውስጥ ይግባልኝ ዘመናዊ ስል ዲኑን ማወቃችን ተለዋጭ የሌለው መሰረታዊ ነጥብ ነው። መማራችን ዲኑን የበለጠ እንድናቀው ይረዳናል። ሙስሊሙ አሁን ዘመናዊ ትምህርት መማር ሽርክ መስራት ነው የተባለ ይመስል ርቆታል እኮ አይደል? ሩቅ ነው። ዩኒቨርሲቲ ላይ 10% በዲግሪ ደረጃ መማራችን ዲኑን የበለጠን እንድንረዳ እንደሚያደርገን ይሄን የቁርአን አያት ልጥቀስላችሁ። ምን ያህል ዘመናዊ ትምህርት ቁርአንን ራሱ በመተንተን እገዛ እንደሚያደርግ። አላህ ቁርአን ላይ አንድን ታሪክ ይጠቅሳል። ወሑሽረ ሊሱለይማነ ጁኑዱሁ ሚን አልጅን ወልኢንስ ወጠይር ፈሁም ዩዘዑን ይላል። ለሱለይማን እኮ ሰራዊቶቹ ከጅንም ከሰውም ከእንስሳትም የሆኑ ተሰልፈው ወጡለት። ሐታ ኢዛ አተው ዓላ ዋዲ ነምል፣ የጉንዳኗም ቤት አካባቢ በደረሱ ጊዜ ጉንዳኗ ስታያቸው ሰራዊቱ እየመጣ ነው፣ የእሷን ትውልዶች ሊጨፈልቅባት ነው። ቃለት ጉንዳኗ ምናለች? ያ አዩሃ ነምሉ፣ እናንተ ጉንዳኖች፣ እድኹሉ መሳኪነኩም፣ መኖሪያችሁ ውስጥ ግቡ፣ ወደ ካምፓችሁ ተመለሱ። ላ ያሕጢመነኩም ሱለይማኑ ወጅኑድሁ ወሁም ላ የሽዑሩን። ሱለይማንና ሰራዊቱ እናንተ ሳታውቁ ላ ያሕጢመነኩም ሐጥም እንዳያደቋችሁ አለች። ሱብሓነላህ። አላህ ቁርአን ላይ እዚህ ቦታ ላይ እንዳይገላችሁ ሚልን አልተጠቀመም።
لا يقتلنكم አላለች። ምን አለች? لا يحطمنكم። ሐጥም ማለት ለመስታወት የሚሰጥ አባባል ነው። ተሐጠመ ዙጃጁ ትላል። መስታይቱ ክስክስ አለ ማለት ነው። እሷ ምን አለች? ሱለይማንና ሰራዊቱ እንዳይከሰክሷችሁ። ይህን ሲሉ ሙስሊም ዑለማዎቹ ለምን አላህ ሐጥም የሚለውን ተጠቀመ? መከስከስ የሚለውን ለምን መገደል የሚለውን አልተጠቀመም? ጥናት ተጀመረ። ጉንዳንን ጥናት ማድረግ ጀመሩ። ጥናት ሲያደርጉ የተገኘው ውጤት ምንድነው? ጉንዳን የተገነባችበት ሲሊካ ከሚባል መስታወት ከሚገነባበት ማዕድን ውስጥ ነው። አላሁ አክበር። የተገነባችው ጉንዳን ስትረግጡት ደም ይወጣዋል እንዴ? ሞክራችሁ ታውቃላችሁ? ሞክሩ፣ እኔ ኃላፊነት አልወስድም። ጉንዳን እኮ ጭጭጭ ብሎ ድርቅ ነው የሚለው እዛው ላይ። የተሰራበት material መስታወት ከሚሰራበት ሲሊካ ከሚባል አላህ የገነባው። ስለዚህ ቁርአን ላይ አላህ ምን ተጠቀመ? لا يحطمنكم፣ እንዳያደቋችሁ፣ እንዳይከሰክሷችሁ። At least እንዲህ አይነት የቁርአንን ተአምር ለማውጣት ምን ያስፈልገናል? ዘመኑን ማወቅ አለብን። ኢማሙ ሻፊዒ፣ ታላቁ ኢማም ኢማሙ ሻፊዒ ምን ይላሉ? أجهل الناس፣ አላዋቂ ማለት من جهل حال عصره፣ ዘመኑን ተጨባጭ አላወቀም። ፊቅህ ቀርቶ ሐዲስ ቀርቶ ተጨባጩን ማወቅ አለብን። ያን ሐዲስና ቁርአን እንዴት ነው ዘመናዊን ህዝብ የምታናግርበት ማወቅ አለብን። አሁን የዘመኑን ወጣት እስቲንጃ የምታደርገው ሶስት ቅርጽ ባለው ድንጋይ ነው ትለዋለህ? አሁን ሶፍት እኮ መጥቷል። ድንጋይ ይጠቀማል የለም አይደል? የድሮዎቹ ባለ ሶስት side ይሆናል። በዚህኛው በደንብ፣ በዚህኛው በደንብ፣ መጨረሻ ይጠራል በሶስተኛው። አሁን እኮ ሶፍት ነው ያለ። ከዘመኑ ጋር መሄድ አለብን። አላዋቂ ማለት ዘመኑን ያላወቀ ነው ይሉናል። ለእውቀት ሲያነሳሱ ነው ኢማሙ አሻፊዒ። ሌላ አንድ የቁርአን ሳይንሳዊ ግኝት የተገኘበትን ልንገራችሁ። مثل الذين اتخذوا من دون الله أولياء፣ እነዛ ከአላህ ውጭ ያለን አማልክትን ደጋፊ አድርገው የያዙ፣ ትናንት ያወራነው የተውሂድ ትምህርት ማለት ነው። كمثل العنكبوت፣ እንደ ሴት ሸረሪት ናቸው። اتخذت بيتا፣ ቤትን እንደያዘች። وإن أوهن البيوت لبيت العنكبوت لو كانوا يعلمون። ሚያውቁ ከሆነ ከቤት ደካማ ማለት ምንድን ነው? የሸረሪት ቤት ነው። የሸረሪት ቤት ከዝናብ አይከላከል፣ ከንፋስ አይከላከል፣ ከሙቀት ከፀሐይ አይከላከል። ደካማ ቤት ነው አይደል? እነሱም ከኔ ውጭ ያሉትን መደገፊያ፣ መሸሸጊያ፣ እርዳታ ፈልገው የሚይዟቸው እንዲህ ናቸው ብሎ አላህ አለፈ። ተውሂድ አስተምሮ። ዑለማዎቹ ግን እዚች ጋር ቆሙ። አላህ ቁርአኑ ላይ ምን አለ? كمثل العنكبوت اتخذت بيتا፣ እንደ ሴት አንከቡት ቤትን እንደሰራች እንደያዘች። ዴ አሉ ዑለማዎቹ። ቤት የሚሰራው ሴት ነው እያለን እኮ ነው አላህ። ቤትን ምንሰራ ወንዱ ነው አይደል? አሁን ቤት የሚገነባ ድሮም አባቶቻችን በረሃ ላይ እንጨት ቆርጠው ወንዱ ነው የሚገነባ። እዚህ ላይ ግን ማን ነው የሚገነባ? አላህ እንደ ሴት አንከቡት፣ እንደ ሴት ሸረሪት ነው ወንድ ነው እንጂ የሚሰራው ብለው ሳይንቲስቶች ጥናት ማድረግ ጀመሩ። ሲጠና የመጨረሻ ውጤት ምንድነው? የሸረሪትን ቤት የምትገነባው ሴት ሸረሪት ናት። አላሁ አክበር። እንዲህ አይነት የቁርአንን ኩኑዝ እንቁ ለማውጣት ዘመኑንም የበለጥን እያወቅን መሄዳችን የጎላ አስተዋጽኦ አለው። በዘመናችን ምናልባት ፒስ ቲቪ ላይ የምትከታተሏቸው አንድ ትልቅ የዓለም እውቅ ምሁር አሉ፣ geologist የሆኑ አጥኚ ዶክተር ዘግሉል ነጃር ይባላሉ። ሁላችሁ ታውቋቸዋላችሁ ብዬ ገምታለሁ። ይህ ምሁር ብዙ ጊዜ ኢቅራም ላይ፣ ሪሳላም፣ ፒስ ቲቪም ላይ የቁርአን ተአምር በሳይንስ መነጽር እያሉ ፕሮግራም ያቀርባሉ። ባለፈው ታዲያ ጀዚራ ላይ ከ2 ዓመት በፊት የለቀቁት አዲስ ግኝት አለ። ይህ ትልቅ ምሁር ዓሊም ዳዒ ናቸው። የታወቁ ደግሞ Geologist ናቸው፣ ትልቅ የቅሬታ አጥኒ ናቸውና ይህ ግለሰብ አንድ ያቀረቡት ጀዚራ ላይ ጥናት ምንድን ነው? ካዕባ የሙስሊሞቹ የልብ መንጠልጠኛ የሆነችው ሐጅ እያልን ምንተምባት ካዕባ የመሬት center ናት ይላል። የመሬት እምብርት ናት ካዕባ። ግልጽ ነው። ይህን ጥናት አቅርበው ሌላም ሳይንቲስቶች አጸደቁላቸው። አላህ ረሱልን የላካቸው ወደ ምድር እምብርት ነው። እዛችን የጀመሩት ዳዕዋቸው لتنذر أم القرى ومن حولها፣ አንተን የላክነህ የከተሞችን እናት መካንና በዙሪያዋ ያሉትን ልታስጠነቅቅ ልታስተምር። ይህ ዓሊም አስከትለው ሌላ ምን ግኝት አመጡ? ሐጀረል አስወድ ሙስሊሙ ባይጠቅመንም ባይጎዳንም እንድንስመው የታዘዝነ ከጀነት የወረደ ድንጋይ አለ አይደል? ሐጀረል አስወድ። እሱን ወስደው ትንሽ ወሰዱለትና ጥናት ላቦራቶሪ ውስጥ ከተቱት። ጥናታቸውን ሲጨርሱ ምን ይላሉ? ሐጀረል አስወድን የሚስም ሰው የሚያገኘው የጤንነት ፈውስ አለ፣ ያልሳመው ማያገኘውን ይላሉ። አላሁ አክበር። የሚቀጥለው ዓመት ወደ ሐጅ ነው ኢንሻአላህ። እንዲህ አይነት ምሁሮች እስልምና ትፈልጋለች። ትምህርቱ ዲኑን የበለጠ እንድንረዳው ቁርአኑን በጥልቅ እንድናቀው እገዛ አስተዋጽኦ ያደርግልናል። ሌላውም እምነታችን ለመተግበር ይጠቅመናል ይላሉ አንድ ትልቅ ምሁር። እሳቸው ጭራሽ ሲናገሩ ምን ይላሉ? በዘመኑ ባለንበት ተጨባጭ ኢኮኖሚው እንደዚህ በተደራረበበት ወቅት ዘካስ እንዴት ያለ ዘመናዊ ትምህርት ይታሰባል ይላሉ። ዘካ ፊት ያለችና 50 ሺህ ብር ናት አይደል? 50 ሺህ ብሯ ስንት አደገች ስንት ወጣች ደምረን ቀንሰን ዘካዋን እንወረውራለን። አሁን ሙስሊም ሆኖ on millions on billions የሚቆጥር አለ። የተለያዩ ሆቴሎች፣ ድርጅቶች ያለው ግለሰብ አለ። እንደ ድሮው ይቻላል እንዴ ደምሮ እጁ ላይ በእስክርቢቶ ደምሮ? አይሳካም። አሁን modern accounting ያስፈልገዋል። የሂሳብ አያያዝ እውቀት ያስፈልገዋል። Even ትልቁ ምሁር ምን ይላሉ? Islam Between East and West ከሚባለው ኪታባቸው ላይ without modern accounting there is no ዘካ ይላል። በዘመናችን ያለ accounting ተጨባጭ እውቀት ዘካ እንዴት ብለህ ነው የምታወጣው ይላል። የለም ዘካ። በተለይ ትላልቅ stock ኦች፣ ትላልቅ share ኦች እየያዘ ሲመጣ አንድ ሰው እውቀቱ እያስፈለገው ይሄዳል። ሌላው መማራችን ማወቃችን የሚጠቅመን የኢኮኖሚ መሪነታችንን እያስጠበቅን ለመሄድ። በጣም የሚያሳዝነው ሙስሊሙ አሁን ተራ ችርቻሮ ውስጥ ነው የሚገኘው። የእስላም ልጅ ፈኑ ንግድ ነው እያለ ሩጫ ነው። አዎ ንግድ ነው፣ ግን ንግዱን ዘመናዊ ማድረግ ይፈልጋል። Even አንዳንድ ምሁራኖች ምን ይላሉ? ከ15 ከ10 ዓመት በኋላ ምናልባት መርካቶ ውስጥ ዛሬ የምናያቸው ነጋዴዎች ላይኖሩ ይችላሉ ይላሉ። ምን ነው ስራው አሁን በህብረት ሆኗል። Shareholder ኦች እየተከፈቱ ነው። Share በጋራ እያደረጉ ሀበሻ ሲሚንቶ ይልሃል፣ ሀበሻ ቢራ ይልሃል፣ ምናምን ምናምን ይልሃል። ኢንዱስትሪ እየገነቡ ነው እነሱ። የኛው ደግሞ አንዱ 3 ሚሊዮን አለው፣ አንድ ኮንቴነር ጭኖ ይገባል። ሌላኛው 4 ሚሊዮን አለው፣ ሁለት ኮንቴነር ጭኖ ይገባል። ሁሉም የተበታተነ። ቢሰባሰቡ ግን የበለጠ ጠንካራ ያደርጋቸው ነበርና የመሪነት ሚናችን ለመጠበቅ የእውቀት ግንዛቤያችን መስፋት አስተዋጽኦ አለው። እንደ ተጨማሪ መብታችንን ለማስከበር ሐቂቃ እኛ ያው የኢትዮጵያን ዳዕዋ እዛው ነው የምንኖረውና በጣም ብናውቀዋለን። በጣም የሚያሳዝነው ሙስሊሙ ትላልቅ ባለስልጣን መስሪያ ቤቶች ላይ የለም። የትምህርት ተሳትፎ ደካማ ነው። ፓርላማ ውስጥ እንኳን ራሱ የለም። ህጎች ፓርላማ ላይ ጸድቀው ይወጣሉ። ለአፈጻጸም ወደ መሬት ሲወጡ ሙስሊሙ እሪ ይላል። አልተሳተፈማ። ፓርላማ ላይ ብትሆን ለምን ትላለህ እኮ እጅ አውጥተሃል።
የለውም እዛ ውስጥ ተሳትፎ። ህጉ ጸድቆ ወጥቷል። ለማስፈጸም ሲመጣ ተቃውሞ ያስነሳል። ተሳትፏችን ደካማ ነው፣ መብታችን ከማስከበር አንጻር። ሱብሃንአላህ፣ አንድ ትልቅ ሰው ያጫወተኝ ነበር ዱባይ ላይ በቅርቡ። በጣም ደካማ ተሳትፎ ነው ያለ። ታሪካችን ከማወቅ አንጻር የታሪክ ምሁሮች ያስፈልጉን። የኢትዮጵያን ታሪክ እንዴት እንደተጠና ሲናገሩ አንድ ረዳት ፕሮፌሰር በሶስት መልኩ ነው የኢትዮጵያ ታሪክ የተጠና ይላል። የመጀመሪያው በ omission፣ ሁለተኛው demonization፣ ሶስተኛው omission። መጀመሪያ ታሪኩን የኢትዮጵያ ታሪክ አሁን ሲጠና የሚያደርጉት መዋጥ ነው። ከተቻለ ታሪክ አጥኚዎች ጥሩ ጥሩ ኢስላም ኢስላም የሚሸተውን ይውጡታል። ይህ አልሳካላቸው ካለ demonization ያጨልሙታል፣ ጥላሸት ያለብሱታል። የግድያ ዘመን የአህመድ እንትን ሳይሆን አህመድ ግራኝ የአህመድ እንትን ያጨልሙታል ታሪኩን ያን ክስተት። መጨረሻ ምን ያደርጉታል? ካልተሳካላቸው ደግሞ selection ይመርጡታል። እነሱ የሚሸተውን ታሪክ ምርጥ አድርገው ይሄው ለኢትዮጵያ ታሪክ ይሉታል ይለዋል። አሁን እስቲ መሀላችሁ ልጠይቅ፣ አገሬ ኢትዮጵያ የሚል ፍቅር ውስጡ ያለዋል? ትላልቆቹ ሊኖራችሁ ይችላል። ወጣቱ ግን ኢትዮጵያ ሀገሬ የሚል ፍቅር ያለዋል አይመስለኝ። እኔ ራሴ የኛ ሀገር ሁላ አትመስለኝ። እንዲሁ real ፍቅሩ አላችሁ ኢትዮጵያ ሀገሬ። ረሱል ሰለላሁ ዐለይሂ ወሰለም ከመካ ሲወጡ ወደ መካ ሲያባሯቸው ስደት ሲወጡ ወደ ካዕባ ዞሩና ያ መከቱ፣ አንቺ መካ፣ አንቺ እኮ እኔ ቀልብ ዘንድ በጣም የተወደድሽ ሀገር ነሽ፣ ባያስወጡኝ ኑረው ጥዬሽ አልወጣም ነበረ። ሲገቡ አንገታቸውን ደፍተው እያለቀሱ ነበር። Real ፍቅሩ አለን እኛውን አገሬ ኢትዮጵያ። ባንዲራው ሁላ የኛ አይመስለንም እኮ። እንዲህ እንድናስብ ተደርገናል። እንዲህ ነው የተማርነው። ሰው ይሄን ታሪካችን አውጥቶ አሃ ለካ የነጃሺ ምድር ናት፣ የቢላል አገር ናት፣ ሁለት ሂጅራ የተደረገበት ናት፣ የኡሙ አይመን ረሱልን የተንከባከበች ሴት አገር ናት፣ አሃ የትላልቅ ዑለማዎች አገር ናት። ይህ ፍቅር ውስጣችን ወጥቷል። አናቀው፣ የኛ አገር አይመስለንም። ይህን ታሪካችን አበጥረው የሚያወጡ ምሁራኖች ያስፈልጉናል። አሁን አንድ ሁለት መጽሐፍ በታሪክ ዙሪያ ተለቀቀ በቅርቡ። ህዝቡ እንደ አዲስ ኢትዮጵያ ኢትዮጵያዊ መሽተት ጀመረ። ሙስሊሙ ሐታ እኔ ራሴ አንድ ሲዲ ማውጣት አለብኝ እስክል ድረስ ባንዲራውን እዚህ ጋር አድርጌ፣ ያው እንደማትቃወሙኝ እርግጠኛ ነኝ፣ አገሬ ኢትዮጵያ ምናምን የሚል ሲዲ ሁላ ያስፈልጋል። ለካ የኛ ናት እንዴ! ለካ ኢስላማዊ ሱልጣኔቶች state ኦች የነበሩባት አገር ናት። ለካ ታሪክ አለን። ለካ የኛ ምድር ናት። ይህን ታሪክ የሚያወጡልን ምሁራኖች ያስፈልጉናል። መስጂዶቻችንን የሚሰሩልን ኢንጂነሮች ያስፈልጉናል። ባለቤቶቻችንን የሚያክሙልን ሴት ዶክተሮች ያስፈልጉናል። በጣም ያሳዝናል። ሚስትን ሸሪዓ አስጠብቃታል። ወንድ እንዳያት ትፈልጋለህ ወይም እንዳይነካት። የግድ ግን ኦፕሬሽን ስትሆን ወደ ማታውቀው ሰው ከታት ትወጣለህ። ሐታ ባል እኮ ውስጥ መቀመጥ አይፈቀድም። ውጣ ነው እኮ የሚለው ዶክተሮቹ። ውጭ ቆይ፣ ውጭ ቆይ፣ አረ ሚስቴ ናት፣ ውጭ ቆይ፣ ውጭ ቆይ፣ ብቻህን አስረክበህ ነው የምትወጣው። ያን የተከበረ ገላዋን ለማትፈልግ ሰው ስትከፍት ትገደድ እናያታለን። ስለዚህ ሙስሊም ምሁራን ያስፈልጉናል። ሚስትህን አምነህ የምትሰጣት። የሙስሊሙ የእውቀት ተሳትፎ እውንም ቀርዳዊ እንዳሉት ኡመቱ እቅራ ላ ተቅራ፣ የአንብብ ትውልድ አያነብም፣ አንባቢ አይደለም። ጋዜጣዎችን ማንበብ፣ መጽሔቶችን፣ ሐዲሱን፣ ትምህርቱን ደካማ ነው። ምን ነካው? በጣም በማንበብ ማንባቢዎች ሲጠቀሱ ግንባር ቀደም የሚጠሩት አንድ የሙስሊም ትልቅ ምሁር አሉ። ጃሒዝ ይላቸዋል።
ጃሒዝ በእስልምና ታሪክ ትልቅ ዓሊም ናቸው። ሚነል ዑለማ፣ በስነ ጽሁፍ ደግሞ የበለጡ የመጠቁ ነበሩ። ጃሒዝ ደካማ ናቸው። Economically ደካማ ናቸው። ሳንቲ ካገኙ ኪታብ ላይ ሄደው ነው የሚያውሏት። አንድ ኪታብ እጃቸው ከያዙ ሳይጨርሱት አይተኙ። ጃሒዝ ሌላ መገለጫቸው አንድ ዓሊም ሲል የሰማሁት ላጫውታችሁ። ጃሒዝ መልካቸው ብዙም attractive አልነበረም ይላሉ። ብዙም አይስብም። ግልጽ ነው አይደል? ብዙም attractive አልነበሩም። አንዴ ምናልባት ይሄ ታሪክ ይገልጽላቸዋል የሰውየውን ማንነት። አንዴ አንዲት ሴት በእድሜ የገፋች መጣችና ገበያ ፈልግሃለሁ ብላ ወሰደቻቸው። ደነገጡ። ለምን ነው የምትወስደኝ? አይ ፈልጌህ ነው። የት ነው የምትወስድ? ወርቅ ቤት ወሰደቻቸው። በርጋ ቆሙ እሳቸው። እሷ ውስጥ ያለውን ወርቅ ሰሪ እሳቸውን እያሳየች ስትጠቁመው ነበር። ከዛ አነጋገረችና ጥላቸው ወጣ ሄደች። እንዴ የት ነው የምትሄጂው? አይ በቃ ሀጃዬን ጨርሻለሁ። ምንድን ነው የጨረስሽው? ገባሉና ወርቅ ቤት እቺ ሰው እኔን አመጣችኝ ጥላኝ ሄደች። ነገሩ ምንድን ነው አሉት። አይ እቺ ሰው ቀለበት ማሰራት ፈልጋ ነበር። የቀለበቱ ፈርጥ ላይ የሰው ስዕል እንዳደርግላት ጠይቃኝ ነበር። የሰው ስዕል ምን አይነት ነው ስላት ሸይጣን የሚመስል ሰው አለችኝ። ምስሉ ምን አይነት ስላት እርስዎን አምጥታ በርጋ ጥላብኝ ሄደች። ለዚህ ነው የፈለግነው፣ ስራ ጨርሰን አላሏቸው። እንዲህ ይባሉ ነበር። እውቀታቸው ግን ላይ ነው፣ በጣም ላይ። በጣም የሚገርማችሁ የማንበብ ፍቅራቸው እየገዙ ኪታብ ስላልቻሉት አንድ መክተብ ኪታብ የሚሸጥ ድርጅት ሄዱና ስራ ቅጠሩኛ፣ እርስዎ ምን ልናረገውት? አይ እኔ ደሞዝ አልፈልግም፣ ደሞዜ እንዳነብ ፍቀዱልኝ። እዛ library ውስጥ ገቡ፣ ኪታብ ይሸጣሉ። ደሞዛቸው ምንድን ነው? ኪታብ ማንበብ ብቻ ነው። ይሄን እውቀታቸውን የሙስሊሙ ማህበረሰብ ያውቅ ነበርና አንዲት ለግላጋ ቆንጆ ለጋ ሴት መጣችና እንግዳዊ ጥያቄ ያቀረበችላቸው። ያ ሼኽ አለቻቸው። እህ አሉ። እኔ እንዲያገቡኝ ይፈልጋሉ። እኔን አንቺ? አዎ። እውነት ልታገቢ ፈልገሽ? አዎ። ለምን? አይ አንድ calculation አስቤ ነው፣ አስቤበት ነው። እንዴት? ልጃችን በእርሶ እውቀት በእኔ ውበት እንዲወጣ ፈልጋል። በሁለቱም የነገሰ ልጅ እንዲሆንልን ነው አግቡኝ አለቻቸው። ጃሂዝ አሰቡና አሀ ምናልባት በእኔ ውበት ባንቺ እውቀት ቢወጣሳ? Negative ሊገቡ ነው አይደል? ይህ ትልቅ ዓሊም እዛው መጽሐፍ ውስጥ እያነበቡ library ውስጥ እያሉ የሞቱትም እዛው ነበር። እንዴት እንደሞቱ ታውቃላችሁ? አንድ ሌሊት ላይ ኪታብ ፈረሰና የኪታብ ማዕበል አጠባቸው። ጠዋት ሲገኙ ታላቁ የስነ ጽሁፍ ሰው ታላቁ ዓሊም ጃሒዝ ዱንያ ለቀው ነበር። ዑለማዎቹ ደፊኑል ኩቱብ ይላቸዋል። ኪታብ የደፈነው የኪታብ ሸሂድ ይሏቸዋል። ኡመተል ኢስላም አንባቢ ትውልድ ነበር። አንድ ትልቅ ዓሊም የሚታወቁበት ኪታብ መንገድ ላይ የሄዱ በማንበብ ነጩ አይደለም ዛሬ ያመጣው፣ ባስ ውስጥ እንዲቆመው ሲያነቡ እናያለን። ላፕቶፕ ይዘው ነው፣ አይፎናቸውን ይዘው ነው። ከንባብ አይለዩም። Plane ውስጥ አሁን ስመጣ ስትል ቁጭ ንባብ ነው፣ research ነው። ሙስሊሙ ነበር ይሄን ያስተማራቸው ይላል። በተለይ አንዱ ትልቅ ዓሊም ስማቸው አሁን ስለጠፋኝ ነው። ይህ ዓሊም እያነበቡ ነበር መሄዱት። ብዙ ጊዜ የሚቆሙት የመስጂዱ pole እየገጫቸው ነው። ግልጽ ነው። እየመታቸው ነበር የሚቀሩት። የአንበብ ትውልድ እያነበበ አይደለም። እውቀት መተዓለማችን ምን ምን ጥቅሞች አሉት? ዱንያ ማኸራ ላይ የሚሰጠን አንድ ሁለቱ ልጥቀስላችሁ። ቅድም እንዳልኳችሁ እውቀት ስንል ሁለቱን መስክ ባዘ፣ የዲኑም ትምህርት የዱንያውም ትምህርት፣ ሁለቱም ኢስላም ዘንድ መነጣጠል ቢድዓ ነው። እስልምና ያውቀው ሁሉም አንድ ነው ኢስላም ዘንድ። ለሰው ልጅ የሚጠቅም እውቀት ሁላ የተቀደሰ እውቀት ነው። መማራችንን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እውቀት መፈለግን ሲያበራቱን አቡ ደርዳ ባስተላለፉት ሐዲስ ላይ የቁሉ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ሲሉ ሰሟቸው ይላል? መን ሰለከ ጠሪቀን፣ መንገድን የጀመረ፣ የልተሚሱ ፊህ ዕልመን፣ እውቀትን ፈልጎ መንገድን የጀመረ፣ የቱን እውቀት? አሁን ባልኳችሁ፣ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ አላህ የጀነትን ጎዳና ያገራለታል። የወጣው ሙስሊሙን ኡማውን ሊጠቅም ከተንቀሳቀሰ ዒባዳ ውስጥ ነው። አንድ ሰው ዩኒቨርሲቲ ውስጥ ገብቶ ዓለመል ኢስላምን እጠቅማለሁ ብሎ ከተማረ ዒባዳ ውስጥ ነው። ሐዲስም ቀራ ፊዚክስም ቀራ፣ ዓላማው ኢስላምን ለመጥቀም ከሆነ እሱ በጀነት ጎዳና ላይ ነው ማለት ነው። ኢስሐቅ ብኑ መንሱር የሚባል ግለሰብ ይሄ ድል እንደገጠመው ታሪክ ያጫውተናል። የኢማሙ አሕመድ ደረሳ ነበሩ። ኢስሐቅ ብኑ መንሱር ከኢማሙ አሕመድ ጋር ለ7 ዓመት ያህል ሐዲስ ሲቀሩ ቆዩና ወደ ኹራሳን ወደ አገራቸው ሲመለሱ መንገድ ላይ ከባድ የሆነ ዝናብ ያዛቸው። 7 ዓመት የጻፉት ኪታብ መጽሐፍ እጃቸው ላይ አለ። የእነሱ ዘመን ደግሞ በቀለም ነው የሚጽፉትና ውሃ ከነከው ይለቃል። ምን ያድርጉ? No፣ እውቀቴንም አልለቅም ዒልምንም አልተውም ብለው ሆዳቸው ላይ አድርገውት ዝናቡን በጀርባቸው ተቀበሉት ሙሉ ሌሊት። ዱንያ ላይ የተወሰነ ዓመት ቆዩና ወደ አኼራ ተሸጋገሩ። ልክ እንደ ሞቱም ፈረአሁ ረጁሉ ሚን ሳሊሒን፣ አንድ ደግ ሰው በህልም አያቸው። አሁን ልባችን ደርቆ ነው እንጂ ድሮ ድሮ አንድ ሰው ሲሞት ደጋጎቹ አላህን ጌታዬ ታደረስከው እስኪ አሳይተኸኝ እደር ይሉ ነበር። ግልጽ ነው። አሳይተህን እደር እስኪ ያ ረብ። ይሄን ሰውም አንድ ትልቅ ሳልሕ ሰው በህልም አዩት። ማዛ ፈዐለ አላሁ ቢክ ብዬ ጠየቅኩታል። አላህ ባንተ ላይ ምን ውሳኔን አስተላለፈ? ቃለ ገፈረኒ ወረሒመኒ ቢለይለት ልመጠር፣ አላህማ ማረኝ ይቅር አለኝ በዛች በዝናቧ ሌሊት። ያኔ እውቀትን ለመሸፈን እውቀት ለኡማው እንዲደርስ እሷን ሰብስቤ ራሴ ላይ ዝናብ በተቀበልኩት ሌሊት ለእውቀት የሰጠው አላህ በዛች ሌሊት ምሬሃለሁ አለኛል። እውቀት መፈለግ ኢስላም ዘንድ ትልቅ ትሩፋቶች አሉት፣ በዱንያም በአኼራ። ዱንያ ላይ ከሰዎች በላይ አላህ ያደርግሃል። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት። ሱብሓነላህ፣ አንድ ዓሊም ዓላ ሻጥእ እብን ተይሚያ ሚል ኪታብ አላቸው። ስለ እብን ተይሚያ የህይወት ታሪክ ሊናገራልና ስለ እሳቸው ሙሉ መናገር አልችልም፣ ባይሆን በዳርቻው በሻጢኡ አለ፣ በዳር በዳር እስኪ ልሽከርከር አለና ዶክተር አይድል ቀሪ ነው እንደሚሉት ኪታቡ ላይ ሲጀምሩ ምን ይላሉ? እብኑ ተይሚያ ትልቅ ሰው ነበር ይላል። እብኑ ተይሚያ የኖረበት ክፍለ ዘመን አባስያ የሚባለው ክፍለ ዘመን ውስጥ ስርወ መንግስት ነው። ይሄ አገዛዝ ለ600 ዓመት ምድር ላይ ኑሯል፣ እየተተካኩ አባስያ፣ ዑስማንያ፣ ኡመዊያ ተለዋውጠዋል። አባስዮች ብቻ 600 ዓመት ገዝተዋል። በዚህ ውስጥ ወደ 40 የሚሆኑ ነገስታቶች ተቀያይረዋል በ600 ዓመት ውስጥ። እብኑ ተይሚያ በዚህ ዘመን የኖረ፣ ዱንያ ላይ ወደ 63 ዓመት አካባቢ የኖረ ዓሊም። ምን ይላሉ አይድል ቀርኒ? ዑለማዎቹ ታዲያ ታሪክን መጻፍ ሲጀምሩ ስለ አባስዮች ሲጽፉ 25 page ወሰደባቸው።
እንትናን ገዙ፣ እንዲህ ጦርነት አረጉ፣ እንትና ተተካ፣ እንትና ሞተ። የ600 ዓመትን ክፍለ ዘመን ታሪክ ስለ እብኑ ተይሚያ ብቻ ሲጽፉ 45 page ወሰዱ። ግልጽ ነው። ከዛ ሁላ ነገስታት ከ600 ዓመት ያገዛዝ ዘመን በላይ እውቅና ማን አላቸው? ይህ አንድ ግለሰብ ዓሊም አላህ በታሪክ ያነሳዋል። ዱንያም በአኼራም ላይ ከፍ ያደርገዋል። አንድ ወንድሜ እያጫወተኝ ነበር፣ ወሂብ አንዱ ጀዚራ ላይ ምን አለ እንዴ፣ ቀጠር እኮ ሶስት ነገር እንጂ ምንም የላትም አለ። ሶስት ነገር ነው ያላት። አንደኛው ነዳጁ ነው አለ። ሁለተኛው ጀዚራ ነው ያላት አለ። ሶስተኛው ማን ነው? ማን ነው? ቀርዳዊ ነው ያላት አለ። እንደ አንድ ትልቅ property ማለት ነው። ዓሊምን አላህ በዱንያም በአኸራም ከፍ ያደርገዋል። ታዲያ ግብፅ ውስጥ የተከሰተውን አንድ ክስተት ልተርክላችሁ ነጥቦችን እየጠቀለልኩ ስለሆነ። እሺ፣ እብኑ ሐጀር እና አስቀላኒ በሳቸው ዘመን፣ እብኑ ሐጀር ማለት ቡኻሪን ትንታኔ የሰጡ ትልቅ ዓሊም ናቸው። የዚህ ኡማ ጀበል ናቸው። እብኑ ሐጀር በዘመናቸው ቃዲ ቁዳት ሚስር፣ የግብፅ አገር የዳኞች የበላይ ነበሩ። ወይም በዘመናችን ወዚሩ ልዓድል እንለዋል፣ የፍትህ ሚኒስተር እንደዛ ነበሩ። ቃዲዎቹ ትልቅ ቦታ ነው ያላቸው። እሳቸው የቃዲዎቹ የበላይ ናቸው፣ የፍትህ ሚኒስተር። ታዲያ ወደ ስራ ቦታ ሲሄዱ እብኑ ሐጀር በሰዎች ተከበው በሚጎተት ጋሪ እየተሳቡ በክብር ታጅበው ነው ወደ ድርጅታቸው የሚሄዱት። ልክ አሁን ሸኾቹ ጋር የሚደረገው ጥንቃቄ አለ አይደል? እንደዛ ታጅበው ነው የሚሄዱት። ይህን ስብስብ ሲመለከት አንድ የሁዳ አለ፣ መንገድ ዳር ዘይት የሚሸጥ የሁዳ ነው። ግብፅ ውስጥ ነው የሚኖሩ፣ ዘይት ይሸጣል። ዘይት ሻጮች ደግሞ በተለምዶ ልብሳቸው ሁላ ይቆሽሻል አይደል? እንዲሁ ጭቃ የመሰለ ይሁዳ ነው። እሳቸውን ሲያይ ዓሊም፣ የተከበሩ ባለስልጣን፣ ይሄ ክብር የት መጣው? አስቆመው ሰልፉን፣ ሄዶ ቁሙ ነው ምን አቁሙለት አሉ። እሳቸው ፊት ለፊት ቆመና ምን አለ? إن نبيكم يقول፣ የእናንተ ነቢይ ሐዲስ ላይ እንዲህ ይላል ትላላችሁ፣ الدنيا سجن المؤمن፣ الدنيا سجن الكافر፣ الدنيا سجن المؤمن وجنة الكافر። ዱንያ የሙእሚን ምንድናት? እስር ቤት ናት። የካህዲያን ምንድናት? ጀነት ናት። አንተ በየትኛው እስር ቤት ነህ? እኔስ በየትኛው ጀነት ውስጥ ነኝ ያለው አላቸው። አንተ አሁን እስር ቤት ውስጥ ነህ፣ እንዲህ ታጅበ ተከብረ፣ እኔ ደግሞ ዘይት እየሸጥኩ ጀነት ውስጥ ነኝ። እንዴት እንዴት ነው ሐዲሱ የምታስረዳኝ አላቸው። እብኑ ሐጀር ምን አሉት? አዎ ረሱል ሰለላሁ ዐለይሂ ወሰለም አልዋሹም፣ ያሉትን ስላልተረዳህ ነው አሉት። ምን ማለቱ ነው እስኪ ንገረኝ። አንተ አሉት አሁን ካለህበት የዱንያ ኑሮ የአኼራው ቅጣት አንጻር ሲታሰብ ጀነት ውስጥ ነህ አሉ። እኔ ደግሞ አሁን ካለኝ ምቾትና ክብር ጀነት ውስጥ ከሚጠብቀኝ ቅንጦት አንጻር ሲታሰብ እስር ቤት ውስጥ ነኝ አሉ። ይህ የሁዳ ትንታኔው ገረመውና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ይሄን ወርቅ ቃል የተናገሩት በእርግጥም ነቢይ ናቸው። ሸሃዳ አደረገ። ዱንያ የሙእሚን ሲጅን ናት። ከሐራም ተጠብቆ የበለጠ የሚዘልበት ወቅት እሱ ዘንድ አለውና። ምናልባት በአንድ ነጥብ ንግግሬን እጨርሳለሁ። ሰዓት እናንተን ከሶላት አንጻር እንዳናዘገያችሁ በሚል እሳቦት ነው። አንድ የሙስሊም ምሁር ወደ አውሮፓውያን ትምህርት ቤቶች ጉብኝት ሊያደርጉ ይሄዳሉ። ይህ ምሁር እዛ ትምህርት ቤት ውስጥ እንደገቡ የትምህርት ቤቱ ካሪክለም ውስጥ መጽሐፎች ላይ ረሱልን በመጥፎ ስም ያነሷቸው ነበር። ትምህርት ቤቱ ረሱልን እዛ ውስጥ ተችተው ይጽፋሉ ለሚያስተምሯቸው ልጆች። ይህ ዓሊም ትምህርት ቤቱን ከጎበኘ በኋላ እናንተ አውሮፓውያን በእኛና በነቢያችን ላይ ለምን ነው የምትዘምቱብን አላቸው። ዳይሬክተሩ ሲመልስ ምን አለ? አይ እኛ እኮ 9 ሴት ላገባ ግለሰብ ክብር የለንም አላቸው። ተመልከቱ፣ ዒልም እንዴት ከኢስላም ክብር እንደመለሰ ተመልከቱ። Okay አለ፣ logically ሊያስረዳው ነው። እናንተ ከአላህ ነቢያቶች እነማንን ታከብራላችሁ አላችሁ። ሁሉንም፣ ሙሳንም ቢሆን ዳውድንም ሱለይማንንም እናከብራለን። ታከብራላችሁ? አዎ፣ ተውራትን የሚከተሉ አልነበሩ አሉት። እንግዳ ልጠይቃችሁ ተውራት ውስጥ የተጠቀሰውን አላቸው። ነቢዩላህ ዳውድ በዘመናቸው 100 ሴት አግብተው ነበር ይላል መጽሐፋቸው አለ። ነቢዩላህ ሱለይማን እዛው ተውራት ውስጥ ነው 700 ሴት 300 ጃሪያ ጨመረበት 1000 ሚስት አግብተው ነበር እዛው ተውራት ውስጥ ያለ። ታዲያ 1000ና 100 ያገባ ያለ 9 ካገባ ጋር የት ነው ትግሉ የመጣ አላቸው። ያውም 9ኙ ውስጥ 8ቱ ሰይብ አግብተው የፈቱ፣ ባሎቻቸው የሞቱባቸው፣ ጦርነት ላይ የተሰው፣ ቀልባቸውን ለመጠገን ጎሳቸውን ለመጠበቅ ያገቧት አንዲት ቢክራ ሴት ብቻ እናታችንና አይሻ። ይሄ ሆኖ እያለ ለምን ነው የምትዘምቱብን አላቸው። ፈኡልቂመ አልሐጀር፣ ጸሐፊው ምን ይላል? ድንጋይ እንደዋጠ ሰው ጸጥ አለ። ግልጽ ነው። ዒልም ያስፈልገዋል ሙስሊም። ከረሱል ሰለላሁ ዐለይሂ ወሰለም ክብር እንዲያድርጎ መለሰ። የራሱን ኪታብ ያውቃል፣ የነሱንም ያውቃል። ዶክተር ዛኪር ናይክ አንዳንዴ ይገርመኛል። ከክርስቲያኖች ጋር በሚያደርገው ውይይት እነሱ አንዳንድ አንቀጽ ከመጽሐፋቸው ሲጠፋቸው ወደሱ ይዞራሉ እንዲነግራቸው። አላስተዋላችሁ? አንዳንድ አንቀጾችን ጳውሎስ ላይ እንዲህ ይላል ቁጥር ይሉና ብሎ ያዩታል። የነሱንም ያውቃል፣ የራሱንም ጠንቅቆ ያውቃል፣ ዘመናዊ ትምህርትንም ያውቃል። ዓለም ላይ አሁን እነ ዶክተር ዛኪር እነ ዶክተር ታሪክ አስወይዳን እየፈጠሩት ያለ ተጽዕኖ ከባድ ነው። ሁለቱንም በመያዛቸውና ሰቃፋ አልእስላሚያ ኢስላማዊ እውቀታችን ጥቅል ግንዛቤያችን ሊሰፋ ይገባል ለማለት ነው። ስደመድም ወስያ ሰጣችኋል። አንድ ሰው ይላሉ ዶክተር ታሪክ አስወይዳን አዋቂ ሙሰቀፍ ሁሉንም የተረዳ ለመባል ቢያንስ በወር ውስጥ 2 ኪታብ ማንበብ አለበት። 2 ኪታብ ማለት አንዱ ኪታብ 200 ገጽ ያለው በወር ውስጥ አንድ ኪታብ 400 page ያለው ካነበበ በወር ውስጥ አንብቧል ማለት። አመለካከቱ እየሰፋ ዘመኑ ጋር እየተዋሃደ የሥራ ውድድሩን ጠንክሯል። እዚህ ሀገርም ቢሆን ስራ ልትወዳደር ስትሄድ አንተ አረበኛ ነው የምትችለው፣ እሱ ፈረንሳይና እንግሊዘኛ አረበኛ ይችላል። እሱን ያስቀድማል። ሁሉም ነገር ከእውቀት ጋር ነው ግፊቷ። ማንበብ መጠንከር አለብን። እንደ መነሻ ምጠቁማችሁ ማንበብ ስትጀምሩ ደስ በሚላችሁና ታሪክ አዘል በሆነ ኪታብ ጀምሩ። አሁን ሐያቱ ሰሓባ፣ ሐያቱ ታቢዒን፣ ሌላም ስለ ዘመናዊው በሚቀላችሁ ጀምሩት ማንበብ እንዲጣፍጣችሁ ለማለት ነው። አላህ በሰማነው የምንጠቀም ያደርገን ኢንሻአላህ።